ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها، أنت وليها ومولاها يا رب العالمين. إن شاء الله እንግዲህ ይህ ፕሮግራም 2 ሳምንታት ተዝኪየቱ ንፉስ ላይ ነፍስን ስለ ማጽዳት እየተነጋገርን ነው ያለ ነው። አላህ በሚያውቀው እኔ አህል ሆኜ አይደለም። በዚህ ርዕስ በጣም ከባድ ርዕስ ነው። ከልብ ጋር የሚገናኝ ጉዳይ ስለሆነ የአእምሮ ጉዳይ አይደለም፣ ቀልብ ጋር የተገናኘ ጉዳይ ነው። ልብ ደግሞ كما قال النبي عليه الصلاة والسلام ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ አካላችን ውስጥ አንዲት ቁራጭ ስጋ አለች፣ ሙዳ ስጋ አለች። እቺ ስጋ ከተስተካከለች አካል በሙሉ ይስተካከላል፣ ውሎ በሙሉ ይስተካከላል። ሰውየው አኽላቅ ይስተካከላል። ወኢዛ ፈሰደት፣ እሷ ከተበላሸች ደግሞ ሙሉ አካል ይበላሻል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሰሉ ዐለ ሙስጠፋ። አላ አዋጅ ወሂየ ልቀልብ አሉ። አዋጅ ያቺ ስጋ ያልኳችሁ ልብ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህች ልብ መቼም ይበልጥ ወደ አላህ የተቃረበ ሰው ቢያወራው የተሻለ ተእሲር ይኖረዋል። ላኪን መተዋወሱ ኸይር ነው በሚል ኢንሻአላህ እንቀጥላለን በአላህ ፈቃድ። ባለፈው ሳምንት ፕሮግራማችን ላይ ስለ ኢኽላስና ስለ ሙታበዓ አይተናል። አስታውሳላችሁ? ኢኽላስ ስራን ለአላህ ስብሓነሁ ወተዓላ ብቻ ስለማድረግና የነቢዩን ዓለይሂ ሰላቱ ወሰላም መንገድ ስለመከተል አይተናል። እነኚህ ሁለቱ ነገሮች የአንድ ስራ የውጫዊና የውስጣዊ ተቀባይነት መስፈርቶች ናቸው ብለናል። የውስጥ መስፈርት ማለት ከቀልብ ጋር የተገናኘው ጉዳይ የንያ ጉዳይ፣ የኢኽላስ ጉዳይ ነው። የውጭ ደግሞ ስራችን አላህ ዘንድ ተቀባይነት አለው ወይስ የለውም፣ ነቢ ስ ሰለም ያስተማሩትን መንገድ የተከተለ ነው ወይስ አይደለም የሚለውን የምንለካበት ወይም የሚለካበት ነው ብለናል። እስኪ ስለ ኢኽላስና ስለ ሙታባዓ፣ ነቢዩን ዓለይሂ ሰላቱ ወሰላም ስለ መከተልና ስራን ስለ ማጽዳት የተለያዩ ዑለማዎች ምን አሉ የሚለውን ትንሽ ብዬ ከዛ ጊዜ ከተረፈን፣ ጊዜ ካለን ፈድሉል ዒልሚ ወልዑለማ የሚቀጥለው ክፍላችን ይሆናል። የዒልምንና የዑለማን ክብር የሚመለከተውን ክፍል እናያለን ኢንሻአላህ። ያዕቁብ ረሒመሁላህ፣ ያዕቁብ የሚባሉ ትልቅ ዓሊም ምን አሉ? አልሙኽሊስ መን የክቱሙ ሐሰናተሁ ከማ የክቱሙ ሰይአተሁ አሉ። መልካም ስራውን ጥሩን ነገር ልክ መጥፎ ነገር ሲሰራ እንደሚደብቀው ሁሉ ጥሩ ስራውንም የሚደብቅ ነው ሙኽሊስ ማለት ነው። ግልጽ ነው። መጥፎ ነገር ስንሰራ ሰው እንዳያየን እንደምንፈልገው ሁሉ መልካም ስራም ስንሰራ ሰው እንዳያየን መፈለግ ማለት ነው ኢኽላስ ማለት። እኛ ተቃራኒ ማለት ነው።
መጥፎ ስንሰራ ማንም እንዳያይ እንፈልግ ይሆናል። አለያም ደግሞ እንደው በዘመናችን እንደው ሙጃሃራ ተጠቅሷል። ሙጃሃራ ማለት እንዲህ አድርጌ ብሎ እስከ መፎከር ድረስ፣ ምናልባት ያታለለው ገንዘብ፣ ያጭበረበረው ገንዘብ ካለ ራሱን ብልጥ smart አድርጎ የሚያይበትና ያንን ጀብድ አድርጎ ለሰው የሚያወራበት ጊዜ ላይ ደርሰናል። ወንጀል ራሱ መደበቅ እንኳ የለም። ከዛም አልፎ ትንሽ ነገር ከተሰራ ደግሞ ያቺ አማምራ ለሰው ከሰራነው በላይ እንድንደነቅ እንፈልጋለን። ሙኽሊሶች የዚህ ተቃራኒ ነው። ሙኽሊስ የሆነ ሰው መጥፎ ስራው እንዳይታይ እንደሚፈልግ ሁሉ መልካም ስራውንም ይደብቃል። መቼም ሰው ሆኖ ማይሳሳት ይሳሳት ይችላል፣ የሰው ልጅ ነው። መልካም ስራን ላለማሳየት የሚደረግ ጥረት ነው ሙኽሊስ። ኢኽላስ ማለት መደበቅ ነው። ሌላ ዓሊም ደግሞ ይላሉ الإخلاص فقد رؤية الإخلاص። ኢኽላስ ማለት ኢኽላስን አለመመልከት ነው አሉ። እንዴት? فإن من شاهد في إخلاصه الإخلاص فقد احتاج إخلاصه إخلاصا። በኢኽላሱ ውስጥ ኢኽላስን የተመለከተ ሰው ኢኽላሱ ኢኽላስ ያስፈልገዋል። እኔ እኮ ሙኽሊስ ነኝ የሚል ነገር ወደ ውስጡ ከገባ ራስን ማድነቅ የሚባል በሽታ ገብቷልና ከዛ ደግሞ መጽዳት ይጠበቅበታል። ለምን ሙእሚን ሁሌ በፍርሃት ውስጥ ነው የሚኖረው። በተስፋና በፍርሃት ምን ብለናል? ክንፍ ነው የሚበር ተባብለናል። ሁለት ክንፎች ይዞ ነው የሚሄደው። እዚህ እኔ እኮ ሙኽሊስ ነኝ ካለ ያቺ ስሜት ራሷ መጥፋት አለባት፣ አደጋ ነች ማለት ነው። ማሻአላህ እቺ ነገር አላህ የሰራት የምትለዋ ስሜት በራሷ እሷ ራሷ ኢኽላስ ያስፈልጋታል፣ መጽዳት አለባት፣ ከዚህ ስሜት መውጣት ያስፈልጋል ነው የሚሉት። ያ አላህ። አዩብ የተባሉ ዓሊም ደግሞ ምን አሉ? تخليص النيات على العمال أشد عليهم من جميع الأعمال። ስራን ለአላህ ማድረግ በሰሪዎች ላይ ከስራው ሁሉ የበለጠው ከባድ ስራ እሱ ነው አሉ። ስራ መስራት ቀላል ነው። ያን ስራ ለአላህ ማጽዳት ግን ከባዱ ስራ እሱ ነው። ይህንን ቤት መገንባት ቀላል ነው፣ መጠበቁ ግን ከባድ ነው። አፍራሽ ብዙ አለ። በዛ አንዱ ይሸነቁረዋል፣ በዛ አንዱ ያፈርሰዋል። የምንሰራቸውን መልካም ስራዎች የሚጎነትሉ ብዙ የኢኽላስ ጸሮች አሉ ማለት ነው፣ የሚያፈርሱ። ከነዛ ያን ስራ መጠበቅ ነው ከባዱ። ስራን ከመስራቱ የበለጠ ከባዱ ኢኽላሱን ማምጣቱ ነው ይላሉ። وقال بعضهم إخلاص ساعة نجاة الأبد፣ የአንዲት ሰዓት ኢኽላስ ዘላለማዊ መዳን ነው ይላሉ። ሁሌ ኢኽላስ፣ አንድ ሰው አንድ ጊዜ ኢኽላስ ካደረገ ድኗል ይላሉ። ከባድ መሆኑን ለማሳየት ኢኽላስ የሚባለው ነገር ምን ያክል ከባድ እንደሆነ። لو علمت أن الله تقبل مني حسنة واحدة لاتكلت عليها ይላል ኢማም ዓሊ رضي الله عنه። አላህ አንዲትን ሐሰና እንደተቀበለኝ ባውቅ ኖሮ፣ ባረጋግጥ ኖሮ እሷ ላይ እመካ ነበር፣ እሷ አለችኝ ብዬ በእሷ እድናለሁ ብዬ ተስፋ አደርግ ነበር። ማናቸው የሚሉት? ኢማም ዓሊ። فما بالنا እኛ ምን ይዋጠን? ያ ሁሉ ስራ ሰርተው እነሱ ደግሞ የሚሉት ይህንን ነው። አቡበክር ስዲቅ رضي الله عنه ምን አሉ? አንድ እግሬ ጀነት ቢገባ ሁለተኛውን ካልደገምኩ አላምንም አሉ። ናና ተመለስ ቢባልስ? መን? አቡበክር ስዲቅ رضي الله عنه። ሳህል የሚባሉ ዓሊም ደግሞ ምን አሉ? ምን ተብለው ተጠየቁ? أي شيء أشد على النفس፣ በአንድ ሰው ነፍስ ውስጥ ከባዱ ነገር ምንድን ነው ተብለው ተጠየቁ። ምን አሉ? الإخلاص። በአንድ ሰው ነፍስ ውስጥ ከባድ ነገር ማለት ኢኽላስ ነው አሉ። إذ ليس لها فيه نصيب፣ የነፍስ ከኢኽላስ ነሲብ የላትም። ለምሳሌ እዝነት ተፈጥሯዊ ነው። አንድ ሰው ያዝናል፣ ማዘን ተፈጥሯዊ ነው። ኢኽላስ ግን በተፈጥሮ የለባትም ነፍስ። እኛ ታግለን የምናመጣው ነገር ነው። Conscious ሆነን ንቁ ሆነን አሁን ምን እያደረግኩ ነው፣ እችን ነገር ለማን ብዬ ነው የሰራኋት እያል ራሳችንን በመግራት የሚመጣ እንጂ በተፈጥሮ ነፍስ ውስጥ ሙረከብ አይደለም፣ ተፈጥሯዊ አይደለም። ኢኽላስ ከባድ የሚሆነው እሱ ነው አሉ። ፉደይል ብን ዒያድ ደግሞ ኢኽላስን እንዲህ ሲሉ ያብራሩታል። ترك العمل من أجل الناس رياء፣ ለሰው ብሎ ስራን መተው ይዩልኝ ነው፣ ሪያ ነው። والعمل من أجل الناس شرك፣ ለሰው ብሎ መስራት ደግሞ በአላህ ማጋራት ነው። والإخلاص፣ ኢኽላስ ማለት أن يعافيك الله منهما፣ አላህ ከእነዚህ ሁለት በሽታዎች ጤናማ ሲያደርግህ ነው፣ ሲገላግልህ ነው ይላሉ። ኢኽላስ ማለት ስራን ለአላህ ብሎ መስራት ነው። ሰው እንዲህ ቢለኝስ ብለህ ከተውከው፣ ለሰው ብለህ ከሰራኸውም አደጋ ነው። ሁለቱም ስተውም ለአላህ ብለህ ነው የምትተው፣ ስትሰራም ለአላህ ብለህ ነው የምትሰራው። ሐታ ይህ ነገር ሪያ ይሆንብኛል እስኪ ልተወው ይህንን ብለህ ከተውከው ሪያ ስላለብህ ነው ይላል። ከሰራኸው ደግሞ ከአላህ ውጭ ሌላ ነገር ይዘሃል። ሽርክ አልአስገር የሚባለው፣ ዝቅተኛው ሽርክ የሚባለው ውስጥ ትገባለህ። ኢኽላስ ማለት ግን አላህ ከዚህ ሲገላግልህ ነው አሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላሉ? أفضل الأعمال أداء ما افترض الله تعالى والورع عما حرم الله وصدق النية فيما عند الله تعالى። ሶስት ነገር ጠቀሱ። ከስራ ሁሉ በላጭ ማለት አሉ። አንደኛ አላህ ግዴታ ያደረገውን ነገር መፈጸም ነው። ሁለተኛ አላህ ሐራም ያደረገውን ነገር መጠንቀቅ ነው። ሶስተኛ ስድቁ ንያ፣ እውነተኛ የሆነ ንያ አላህ ዘንድ አገኛለሁ ብሎ በሚሰራው ስራ እውነተኛ የሆነችን ንያ ልቡ ላይ ማምጣት ነው። የሕያ ብኑ አቢ ከሲር ምን ይላሉ? ተዓለሙ ንያ ፈኢነሃ አብለጉ ሚን አልዐመል። ንያን ተማሩ፣ ተለማመዱ፣ ራሳችሁን አላምዱ ከንያ ጋር። ይችን ነገር ለማን ብዬ ነው የምሰራ? ለአላህ ብዬ ነው የምሰራው። ምናልባት መንገድ ላይ አንድ አዛውንት እያሻገርን ይሆናል። አይነ ዓማ ሰው እየረዳን ይሆናል። መሸከም ያቃተው ሰው አንስተን እያሸከምን ይሆናል። ታክሲ ላይ ጠጋ ብለን ሰው እንዲመቸው እኛ ተንቆራጠን ሊሆን ይችላል። እነዚህ ነገሮች ሁሉ ንያ ይፈልጋሉ። ሰላት ብቻ አይደለም ንያ የሚፈልገው። ተግባብተናል። ምክንያቱም ዒባዳ ማለት اسم جامع لكل ما يحبه الله ويرضاه፣ አላህ ለወደደውና ለፈቀደው ነገር ሁሉ የተሰጠ ስያሜ ነው ዒባዳ፣ አምልኮ ማለት። አላህ የወደደው ተግባር በሙሉ፣ እሱ የፈቀደው ነገር በሙሉ ምንድን ነው? ዒባዳ ነው። ዒባዳ ምን ይፈልጋል ታዲያ? ንያ ይፈልጋል። በዚህ ስራዬ የአላህን ውዴታ ላገኝ። ዑመር እብኑ ዓብድልዓዚዝ 2 ዓመት ከ10 ወር ነው ስልጣን ላይ የቆዩት። አልኸሊፈቱ ራሺድ አልኻሚስ፣ ኹለፋኡ ራሺዲን ውስጥ አምስተኛ አድርገው ይቆጥሯቸዋል። ከእሳቸው በፊት ያሉትን ይዘሉና ዑመር ብን ዓብድልዓዚዝን ይቆጥራሉ። በዓድላቸው፣ በፍትሓቸው፣ ባመጡት ለውጥ። ታዲያ እንዴት ብለው ነው በዚህ አጭር ጊዜ ውስጥ ይህንን ለውጥ ሊያመጡ የቻሉት? በጣም ፈሳድ ነበር። በንግስና ብዙ ገንዘብ፣ የሙስሊሙ ኡማ ገንዘብ ለንጉሳን ይውል ነበር። ያን ሁሉ መለሱ። ሚስታቸውን ፋጡማ ሳትቀር ምናልባት ምረጪ አሏት። ድሎት የምትፈልጊ ከሆነ መቀጠል ትችያለሽ፣ እኔ እፈታሻለሁ አሏት። አኼራን የምትፈልጊ ከሆነ ደግሞ ለደህንነት ተዘጋጂ አሏት።
ይህንን ያለሽን ንብረት፣ ይህንን ወርቅ በሙሉ ወደ በይተል ማል መልሰሽ ከኔ ጋር መኖር ትችያለሽ፣ ምረጫ አሏት። አኺራን እመርጣለሁ ብላ ንብረቷን በሙሉ መልሳ የተቀሹፍ ህይወት፣ የመከራ ህይወት ለመግፋት ወሰኑ። ዑመር ብን ዓብዱልዓዚዝ ለወጡት፣ ብዙ ነገር ቀየሩ። ታዲያ በዚህ አጭር ጊዜ ውስጥ እንዴት እንዲህ ሊያደርጉ ቻሉ ተብሎ ሲጠየቁ ምን አሉ? ما عملت عملا إلا وأحضرت فيه النية፣ ምንም ነገር ሰርቼ አላውቅም ንያ የጣልኩበት ቢሆን እንጂ፣ ንያ ያደረግኩበት ቢሆን እንጂ። ምንም ስራ ስሰራ ንያ አላህ እንዲህ ሊያደርግልኝ ብዬ የምነይተው ነገር አለ። አላህ ያንን ነው የሚያደርግላቸው። የስራ ማነስ አይደለም፣ የስራ መብዛት አይደለም። ንያ ነው ትልቁን ስራ የሚሰራው። ስለ ንያ ይህን ያክል ካልን ሁለተኛው ላይ እንምጣ። ሙታበዓ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ መከተል። ሐዲስ ዓኢሻ ረዲየላሁ ዐንሃ ምን ትላለች? ዓኢሻ አላህ ይዘንላቸውና من أحدث في أمرنا هذا ما ليس منه فهو رد አለች። ከእኛ መንገድ ላይ የእኛ ትዕዛዝ የሌለበት ነገር በዲናችን ላይ የጨመረ ሰው እሱ ለእሱ ተመላሽ ይደረጋል፣ ተቀባይነት የለውም አሉ እናታችን አይሻ ረዲየላሁ ዐንሃ። ረሱል ዓለይሂ ሰላቱ ወሰላም ይህንን ብለዋል። ታዲያ ዑለማዎቹ ምን አሉ? ይህኛው ሐዲስና إنما الأعمال بالنيات የሚለው ሐዲስ፣ إنما الأعمال بالنيات የሚለው የቀልብ ሚዛን ነው አሉ። ይህንን ከእኛ ትዕዛዝ ውጪ በዲናችን ላይ አዲስ ነገር የጨመረን ሰው፣ ያመጣን ሰው አንቀበልም፣ ተቀባይነት የለውም፣ ለሱ ይመለስለታል የሚለው ደግሞ የውጫዊ ሚዛን ነው አሉ። እነዚህ ሁለት ሚዛኖች ሲጠበቁ ነው ስራ ተቀባይነት የሚያገኘው። ተግባብተናል አይደል? ባለፈው አንድ ምሳሌ፣ ግልጽ ምሳሌ ሰጥቻችኋል። መሰለን ኢማማችን ዛሬ ማነው አሁን ምን ሰገድ? መግሪብ ሶስት ረክዓ የሰገድ ማለት አራት ቢያሰግዱት በኢኽላስ ንያቸውን አስተካክለው እኛም ንያችን አስተካክለን አራት ረክዓ መግሪብ ብንሰግድ ኖሮ ተቀባይነት ይኖረዋል? ይኖረዋል? ለምን? አዲስ ነገር አመጣናል ዲን ላይ። ዲኑ ያስቀመጠው ሶስት ረክዓ አሰጋገዱ ተቀምጧል። ጅብሪል ዓለይሂ ሰላም መጥቶ ነቢዩን ዓለይሂ ሰላቱ ወሰላም አስተማራቸው። እሳቸው ደግሞ صلوا كما رأيتموني أصلي፣ እኔ ስሰግድ እንደምታዩኝ አድርጋችሁ ስገዱ ብሎ አሳዩ። ግን በአእምሯችን ካሰብነው ቁርአን ብዙ ተቀርቷል፣ ተስቢሕ ብዙ ተደርጓል አይደል? የተሻለ በርከት ያለ ስጁድ ተደርጓል፣ ርኩዕ ተጨምሯል። አይ ሁሉ ዒባዳ ጨምረን የለም እንዴ ምን ችግር አለ ማለታችን ተውቂፍ እዚህ ጋር እንቆማለን። በቃ ይህ የተገኘው ይህ ነው። ነቢዩ ስ ሰለም ባዘዙ መንገድ መፈጸም መቻል አለብን። ኢኽላስ ቢኖር እንኳን፣ ንያ ቢስተካከል እንኳን ትክክል ስላልሆነ ስራው ተቀባይነት የለውም። ተግባብተናል አይደል? እነዚህ ሁለቱ መስፈርቶች መሟላት አለባቸው ይላሉ። እንግዲህ አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም መከተልን በእያንዳንዱ አማኝ ላይ ግዴታ አደረገ። መጀመሪያ አርአያ እሳቸው ናቸው። ከእሳቸው በላይ አርአያ የለም። በሁሉም የህይወታቸው ዘርፍ ነቢዩ ሰለላሁ ዐለይሂ ወሰለም አርአያ ናቸው። እንደ ነቢዩ ዓለይሂ ሰላቱ ወሰላም በሰው ልጅ ታሪክ ዝርዝር ህይወቱ የሚታወቅ ግለሰብ የለም። በታሪክ ካስተዳደጉ ካወላለዱ ጀምሮ እስከ ህልፈተ ህይወቱ ድረስ ዝርዝር ህይወቱ የሚታወቅ ሰው ማለት ማለት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ለምንድን ነው አላህ እንዲህ ያደረገው? ቁልጭ አድርጎ ያስቀመጠልን ታሪካቸው እንዲታወቅ ያደረገው ምርጥ አርአያ ስለሆኑ ነው። ነቢ ስ ሰለም ነጋዴ መሆን የፈለገ ነቢ ስ ሰለም ይመለከታል። ካነ ሳዲቀን አሚና፣ ታማኝ፣ እውነተኛ። ኸዲጃ ረዲየላሁ ዐንሃ ከማግባቷ በፊት ልካቸው ንግድ ሲሰሩ የነበራቸውን አኽላቅ ማየት ይችላል። አያት የሆነ ሰው አያት ነበሩ። ነቢ ስ ሰለም የጦር መሪ የሆነ ሰው የጦር መሪ ነበሩ። የሀገር መሪ ፕሬዚዳንት የሆነ ሰው የሀገር መሪ ሆኖ አሳይቷል። ነቢ ስ ሰለም ምን ይላሉ? ለምሳሌ ነቢዩላህ ዒሳ ዓለይሂ ሰላም በሁሉም ነገር አርአያ መሆን አይችሉትም አሉ። ለአንድ ሰው ለምን አልወለዱም አሉ፣ አላገቡም። ቤተሰብ ህይወት እንዴት እንደሆነ መማር አይቻልም። ተግባብተናል። ምናልባት ከንግግራቸው እንማር ይሆናል። በህይወታቸው እንማራለን አንችልም አይደለም? ስላልኖሩት ማለት ነው። ነቢ ስ ሰለም ኖረውት አይተናል። ሚስቶቻቸው ሲጋጩ አይተናል። እንዴት እንዳስተናገዱት እንዴት እንደፈቱት እናያለን። ሰሓቦቻቸው የተወሰኑት ሰሓቦች ቅር ብሏቸው አኩርፈው እንደ ረሱል ሰለም እኮ እንዴት አድርገው ቀልባቸው እንደጠገኑላቸው እናያለን። የምርኮ ምርኮ መጥቶ ነቢ ስ ሰለም ለመካ አዳዲስ ገና ለሰለሙ ሰዎች ቀልባቸውን ማጠናከሪያ በደንብ አድርገው ሰጧቸውና የመዲና ሰዎች ረሱል ዓለይሂ ሰላቱ ወሰላም ለመካ ለሀገራቸው ለመጡበት አዘነበሉ፣ እኛን እኮ ተውን እንዴ አላቸው። ይህን ሲሰሙ ነቢ ስ ሰለም ሰበሰቧቸውና እኔ እስልምና ለእናንተ አላመጣሁላችሁም ወይ? አዎ። እንዲህ አላደረግኩላችሁም ወይ? አዎ። እንዲህ ውለታቸውን ይዘረዝሩ ጀመሩ ነቢ ስ ሰለም። አዎ አዎ። እናንተስ መጠጊያ አጥቼ አላስጠጋችሁም። የእነሱን ውለታ ደግሞ ይዘረዝሩላቸው ጀመር። እንዲህ አድርገንልህ የለም ወይ በሉኝ እንጂ፣ እንዲህ አድርገንልህ የለም ወይ በሉኝ እንጂ፣ የአንተ ዘመዶች ገፍተው አስወጥተው እኛ መጠጊያ አላደረግንህም በሉኝ እንጂ። መዲና ሰዎች አቀርቅረው መስማት ጀመሩ። ከዛ ነቢ ስ ሰለም ሰዎች በግና ፍየል እየነዱ ቢሄዱ እናንተ እኔን ይዛችሁ ብትሄዱ አትበልጡም እንዴ? ተላቀሱ። አንሳሮች ተላቀሱ። እኔ ከአንሳር ነኝ፣ አንሳሮች ከኔ ናቸው። እንዴት እንዳከሟቸው አይደል? ኡማው እኮ እንዲህ አይነት አባት ነው ይፈልጋል። የሚያክም አንደኛ አንተ እንዲህ ነህ፣ አንተ እኮ የኔ ነህ የሚለው እኔ አንተ ነኝ ይባላል። የሃይማኖት መሪ፣ መንግስት አስተዳዳሪ፣ አባት፣ ባል፣ አያት፣ የጦር መሪ፣ ተደራዳሪ ሁሉንም ሆነው አሳይተዋል ነቢዩ ዓለይሂ ሰላቱ ወሰላም። እስኪ ቢላሂ ንገሩኝ እስኪ ያልሆኑት ነገር የማይጠቀስ ተምሳሌት ምንም ነገር የለም። እዚህ ነው አላህ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ። አላህና የመጨረሻ ቀን የፈለገ ሰው ምርጥ አርአያ በቃ በነቢዩ ስ ሰለም ይበቃል። የትኛው ህይወታችን ውስጥ እሳቸውን አርአያ ለማድረግ እንችላለን? ምናልባትም በሚሊዮኖች በቢሊዮኖች ልብ ውስጥ ለዘመናት እንዲቆዩ የሚያደርጋቸው ያ ነገር ይመስለኛል። ወኢነከ ለዓላ ኹሉቅን ዐዚም፣ ታላቅ የሆነው ጌታ በታላቅ ስነ ምግባር ላይ ነው ብሎ ሲያደንቃቸው ቢወደሱ ቢሞገሱ ቢነሸድ መንዙማ ቢባልላቸው ቢገጠም ስድ ንባብ ቢጻፍ ምንም የማያልቅ ስምና አልሐምዱሊላህ እሳቸው የማያደረገን ጌታ ምስጋና ይገባል። ወማ ካነ ሊሙእሚኒን፣ ሱረቱል አሕዛብ ላይ ደግሞ አላህ ምን አለ? ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀዳ አላሁ ወረሱሉሁ አምረን أن يكون لهم الخيرة أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። ለወንድ አማኝና ለሴት አማኝ እኮ አይገባቸውም አለ አላህ። ምን አይገባቸውም? አላህና መልእክተኛው አንድን ፍርድ ከሰጡ ሌላ ምርጫ ሊኖራቸው አይገባም። በሙሉ ልብ ሊቀበሉ ይገባል። ያ አላህንና መልእክተኛውን ያመፀ ሰው ግልጽ መጥመምን ጠመመ ይላል አላህ ሱብሓነሁ ወተዓላ። የሰው ልጅ የአላህንና የመልእክተኛውን መንገድ የሚከተለው ለማንም ብሎ አይደለም። ለማን ብሎ ነው? ለራሱ ሲል ነው። በሐበሻ አንድ አባባል አለ፣ ጨው ጨርሱ ለራስህ ስትል ጣፍጥ አሊያ ድንጋይ ነው ብሎ ነው። የሰው ልጅ የአላህንና የመልእክተኛውን መንገድ መያዝ በዱንያ ደስተኛ ሆኖ እንዲኖር፣ ስኬታማ እንዲሆን የሚያስችለው ነው። በአኼራም ከፋኢዞች ጋር ከአላህ ውድ ባሮች ተራ የሚያሰልፈው፣ ያኛው ደግሞ የበለጠ ሽልማቱ የላቀ የሆነው ላይ እንዲደርስ የሚያደርገው። ሰዎች ነቢዩን ዓለይሂ ሰላቱ ወሰላምንና አላህን እንወዳለን በሚል ተፎካከሩ። ማንም ሰው ሙስሊም ሆኖ ምን ሆኖ አላህንና መልእክተኛውን እወዳለሁ የማይል የለም። አለ እንዴ? የለም ማለት ግን አላህ ፈተና አስቀመጠ። ቁል አንተ መሐመድ በላቸው፣ إن كنتم تحبون الله፣ አላህን የምትወዱ ከሆነ፣ የምር የእውነት የአላህ ወዳጆች ከሆናችሁ፣ فاتبعوني፣ እኔን ተከተሉኝ፣ يحببكم الله፣ ያኔ አላህ ይወዳችኋል። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ምን ይላሉ? አንድ ሰው አላህ ግዴታ ካደረገበት ነገር በላይ ወደ አላህ መቃረቢያ የለውም። ፈርድ ከሆነ ነገር በላይ ወደ አላህ መቃረቢያ የለውም። ፈርድ የሆነበትን ነገር ፈጽሞ በነፍል አላህን ሲቃረብ፣ ወደ አላህ ብዙ ሱና በመስራት፣ ብዙ ነፍል ሰላት በመስገድ፣ ብዙ ጾም በመጾም፣ ሰደቃ በማድረግ ወደ አላህ ይበልጥ ሲቃረብ የመጀመሪያውን ነበር ያልኳችሁ፣ አላህ ዘንድ ተወዳጅ የሆነው ስራ ምንድን ነው? አላህ ግዴታ ያደረገው ፈርድ ነገር ነው። አላህ ዘንድ ይበልጥ ተወዳጅ የሆነው ስራ ፈርዱን ሰርቶ፣ አላህ ዘንድ ይበልጥ ተወዳጅ የሆነውን ስራ ሰርቶ ከዛ ግን ሱና ያበዛ ሰው፣ ነፍል ነገር ያበዛ ሰው እሱን አላህ ይወደዋል አሉ ስ ሐታ ኡሒበህ፣ ሐዲስ ቁድስ ላይ፣ እኔ እስከምወደው ድረስ እወደዋለሁ ያንን ሰው፣ አላህ ይወደዋል ያንን ሰው። አላህ የሚወደውን ስራ ከመስራት አልፎ፣ ግዴታ ያደረገበትን ነገር ከመስራት አልፎ ትርፍ የሆኑ በርካታ ሱናዎችን ሲሰራ ምን ይሆናል? የአላህን ውዴታ ያገኛል። አላህ ይወደዋል። ፈኢዛ አሕበብቱ፣ የወደድኩት ጊዜ አሉ ስሙ ሽልማቱ አላህ ይወፍቀን ወንድሞች። የወደድኩት ጊዜ ኩንቱ ሰምዐሁ ለዚ የስመዑ ቢህ፣ የሚሰማበት ጆሮ ሆነዋለሁ። የሚዳስስበት እጁ ሆነዋል። የሚራመድበት እግሩ ሆነዋል። የለመነኝ ጊዜ እሰጠዋለሁ። ጠብቀኝ ካለኝ ነገር ደግሞ ጠብቀዋለሁ። ተግባባናል። የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትለን ስንሄድ ይህንን ትሩፋት እናገኛለን። የእሳቸውን ሱና ስንጠብቅ። በጣም ይቅርታ አድርጉልኝ። ሱና ሲባል ብዙ ጊዜ በግልጽ የሚታዩት ላይ ብቻ ትኩረት ይደረጋል። ያ ብቻ ነው እንዴ ሱና? መልካም ሙዓመላ ከጎረቤት ጋር ጥሩ መኗኗር ሱና አይደለም?
ለኢድ ሰላት ሱና አይደለም አይደል? ሱና ነው አይደል? በአኽላቅም መገለጽ መቻል አለበት። አንዳንድ ጊዜ እኔ ስጋት አለ። ምን አይነት ስጋት? ኢትባዕ ሲባል በዛሂር የሚታየው ላይ ብቻ አተኩረን የምንረሳቸው ነገሮች ላይ ነው። አንድ ሰው ዛሂሩ አምሮ ስነ ምግባሩ አስቸጋሪ ከሆነ ይህ ነቢዩን ስ ሰለም ተከትሏል ያም ያስፈልጋል። በዛሂሩ መከተሉ ኸይር ነው። በአኽላቁ ማዕነዊያውንም መከተል ያስፈልጋል። ሁሉም ተግባራችንን፣ አኽላቃችንን፣ ዛሂራችንን፣ ባጢናችንን እሳቸውን የሚመስል ነገር ለማድረግ መጣር ያስፈልጋል። መቼም ከእሳቸው ሊደርስ የለም አይደለም፣ ከእሳቸው ከሰሓቦቻቸው ከዛ በኋላ ከመጡት ታቢዒኖች መድረስ አይቻልም። ከባድ ነው። ግን ደግሞ ወኔ ደግሞ ያስፈልጋል። ለማን አይነት እኛ ዘመን ያለ ብዬ አለፈ أيظن أصحاب رسول الله صلى الله عليه وسلم يدخلون الجنة وحدهم؟ አንድ ታቢዒ እኮ እንዲህ አለ። የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ብቻቸውን ጀነት የሚገቡ ይመስላቸዋል? ወላሂ ኑዛሒመነሁም ዛሕመን፣ ወላሂ እየተጋፋናቸው ነው የምንገባው። ከነሱ በኋላ መልካም ትውልድ እንደተዉ እናሳያቸዋለን። እነሱ ተከታይ ሆነን አላሁ አክበር። እስኪ እንዲህ አይነት ዓዚማ ይኖራል። በዚህ ዘመን በተለይ በዚህ ዘመን ዲንን መያዝ ምን ብለዋል ነቢ ስ ሰለም? كالقابض على الجمر፣ ፍም እሳት በእጅ እንደመጨበጥ ነው ብለዋል ነቢ ስ ሰለም። ሌላ ሐዲስ ላይ፣ አንድ ሐዲስ ላይ ምንድን ነው? አንድ ከእነርሱ ከእናንተ ከ50ው ይበልጣል ያሉበት ሐዲስ አለ። ሳያዩኝ ያመኑብኝ ሰዎች ናቸው ብለዋል ልከዋል። ያን ነው እኮ አይደለ? እስኪ እንደምንባለው ሆነን እንገኝ ኢንሻአላህ። እሳቸው እንደኮሩብን ሆነን እንገኝ ኢንሻአላህ። ኢማም አዙህሪ الاعتصام بالسنة نجاة፣ የነቢዩ ስ ሰለም መንገድ መያዝ መዳኛው እሱ ነው ይላል። ኢማሙ ማሊክ እንዳሉት مثل سفينة نوح ነው ይላሉ ኢማም ማሊክ። በተለይ እንዲህ ፊትና በበዛበት ዘመን፣ የዱንያ ወከባ በበዛበት ዘመን፣ ብልጭልጩ ነገር በበዛበት ዘመን سفينة نوح የኑሕ መርከብ ማለት ነው ሱና ይላሉ። የነቢ ስ ሰለም መንገድ መያዝ ከዚህ ሁሉ ፈተና ነጃ የሚያወጣው እሱ ነው። من ركبها نجا ومن تخلف عنها هلك። የነቢዩላህ ኑሕ መርከብ ምን አይነት ነበረች? እዛች መርከብ ላይ የተሳፈረ ዳነ፣ ከዛ ውጭ የሆነው ሰጠመ አይደለም፣ ጠፋ። ልክ እንደዛ ነች ሱና፣ የነቢዩ ስ ሰለም መንገድ መያዝ ያ ነው ይላል። ኢማም ሱፊያን አተውሪ لا يقبل قول إلا بالعمل፣ ንግግር ብቻውን ተቀባይነት የለውም፣ ስራ ሊከተለው ይገባል። وعمل نعم ولا يستقيم قول وعمل إلا بالنية፣ ንግግርና ስራ ደግሞ አይቆምም አይስተካከልም በምን ካልሆነ? በንያ ካልሆነ። ስራም ንግግርም ስራም ንያም ደግሞ አይስተካከልም በሙታበዓ ካልሆነ፣ የነቢዩ ስ ሰለም መንገድ በመከተል ካልሆነ ይላል። እንግዲህ ይህኛውን ክፍል ጠቅለል ስናደርገው ስራችን አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት ያለው ይሆን ዘንድ ሁለቱን መስፈርቶች ለማሟላት መጣር አለ። ምንና ምን ናቸዋል? ኢኽላስ ወሙታበዓ። ስራችንን ለአላህ ብቻ ጠርተን መስራትና የነቢዩ ሰለላሁ ዐለይሂ ወሰለም መንገድ መከተል።
የነቢዩ ስ ሰለም መንገድ መከተል ስንል ሙሉ ህይወታቸውን በዳሰሰ መልኩ ሙሉ ሐያታቸውን ለመኖር መጣር ማለታችን ነው። ቀጥሎ እንግዲህ ይህ ሁሉ የሚቆመው ደግሞ በእውቀት ላይ ነው። እውቀት ያስፈልገናል። እስኪ የእውቀትና የአዋቂዎች ፈድል ክብርስ ምን ያክል ነው? ስለ እውቀት እስልምናችን ምን ይላል? ስለ አዋቂዎችስ ምን ይላል የሚለውን ደግሞ እናያለን ኢንሻአላህ። እዚህ ጋር እንግዲህ እውቀት ስንል ቁርአንና ሱናን ፊቅህን ያለው የዲናችንን እውቀት ማለታችን አሁን ባለን ርዕስ ላይ ማለት ነው። Normally እውቀት ሲባል ግን ማንኛውም የሰው ልጅ የሚጠቅም ነገር በሙሉ እውቀት ብለን እዛ ውስጥ ልናስገባው እንችላለን። ሁሉም ጥሩና አላህ ዘንድ ተወዳጅ የሆኑ ናቸው፣ የሰው ልጅ የሚጠቅም እውቀት እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ሱረቱል ሙጃደላ ላይ يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል አላህ ስብሓነሁ ወተዓላ። ከእናንተ ውስጥ እነኛን ያመኑትን እና እውቀትን የተሰጡትን ሰዎች ከደረጃ በኩል ከፍ ያደርጋቸዋል ይላል አላህ። በሌላ የቁርአን አያ ደግሞ ቁል አንተ ሙሐመድ በላቸው هل يستوي الذين يعلمون والذين لا يعلمون፣ እነኛ የሚያውቁ ሰዎችና የማያውቁ ሰዎች ይስተካከላሉን ብለህ ጠይቃቸው ይላል አላህ ሱብሓነሁ ወተዓላ። ይስተካከላሉ? በፍጹም። እውቀት የሰውን ልጅ ዘሩን፣ የገንዘብ መጠኑን፣ ሁሉንም ነገር ሳያይ ከሰዎች ሁሉ በላይ ያደርጋል። አንድ ሰው ምናልባት ምንም ነገር የሌለው ሰው የተቀደመ አለ ናስ አይደል? ከሰዎች ይቀደማል። ምክንያቱም ከሰዎች መካከል አዋቂዎች ናቸው ደረጃቸው ከፍ የሚለው። ሐታ በዱንያ እንደው ሙሉኮች ምን ይላሉ? እኛ ሙሉክ ወይም ነገስታት ማለት እኮ እኛ አይደለንም ያሉ፣ ነገስታት ማለት ዑለማዎች ናቸው። አለዚነ መለኩ ቁሉበ ናስ፣ የሰዎችን ልብ የመለኩ ሰዎች ናቸው። እኛ ቁሱን ነው የመለክን ይላሉ። አገሪቱን መልከን ይሆናል፣ ይዘናት ይሆናል፣ ብዙ ነገር ማድረግ እንችል ይሆናል። የሰዎችን ልብ ግን መያዝ የሚችሉት እነማን ናቸው? ዑለማዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊዲን ብለዋል። አላህ ለሱ መልካምን የፈለገለት ሰው በዲኑ አዋቂ ያደርገዋል። የዲንን እውቀት አላህ ይሰጠዋል። በሌላ ሐዲስ ላይ ደግሞ መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። እውቀትን ለማግኘት መንገድ የገባ ሰው አላህ ወደ ጀነት የሚያደርሰውን መንገድ ያገራለታል ብለዋል ነቢ ስ ሰለም። አላህ ያገራለታል። እውቀትን ያክል ትልቅ ነገር የለም። ምክንያቱም ያለ እውቀት መልካም እየሰራን እየመሰለን ልናጠፋ እንችላለን አይደል? ሊላሂ ተዓላ ብሎ የሚያጠፋ ሰው አለ። አላህ ይጠብቀን። ሊላሂ ተዓላ ብሎ ወንድሙን የሚጠላ፣ ሰላም አለይኩም ሊላህ ብሎ አንተን ፊቱን የሚያኮሳትርብህ ለአላህ ዒልም ከሌለ እንዲህ ነው። ሰዎች በአራት ይከፍሏቸዋል አንዳንድ ምሁራን እውቀትና ስሜትን አስመልክቶ። እውቀት ያለው ስሜት የሌለው ሰው አለ፣ ወኔ የሌለው ለስራ የማይንቀሳቀስ ማለት ነው። ለለውጥ ህብረተሰቡን መለወጥ፣ ማነቃቃት፣ ወደ ኸይር መምራት፣ መጥፎ ነገር ሲሰራ ይህ ነገር መሰራት የለበትም የሚል ወኔ የሌለው ሰው አለ፣ እውቀት ኖሮት ማለት ነው። ሁለተኛው አይነት ደግሞ እውቀት የለውም ወኔ ያለው፣ ስራ መስራት ይፈልጋል፣ ግን እውቀት እጥረት አለበት አለ። ሶስተኛው ደግሞ እውቀት አለው ወኔም አለው፣ መስራትም ይችላል ይፈልጋል፣ እንደገና እውቀቱም አለው። አራተኛው ሁለቱም የሌለው አለ። የመጀመሪያው ሰው እውቀት ኖሮት መስራት ወኔ የሌለው ሰው ይጠቅማል። ምንድነው የሚጠቅመው? አስተያየት ይሰጣል፣ ጥፋቶችን ይጠቁማል፣ critical ነው ማለት ይተቻል። ይህ ነገር እንዲህ መደረግ የለበትም፣ እሱ ስራ ላይ የለም። ያንን የሚሰሩ ሰዎች አድምጠው መጠቀም መቻል አለባቸው በእውቀቱ። ግልጽ ነው አይደል? አይጠቅምም አይባልም። ሁለተኛው አይነት ሰው ደግሞ እውቀት የለውም፣ እውቀት የለውም፣ ግን የመስራት ደግሞ ወኔ አለ። መንቀሳቀስ ይፈልጋል። የሆነ ነገር ማምጣት ይፈልጋል። ለህዝቡ የሚጠቅም ለኡማው የሚጠቅም ነገር ማድረግ ይፈልጋል። ይህ ሰው እውቀት ባላቸው ሰዎች ልጓም ካልተደረገለት ምናልባት ከሚጠቅመው የሚጎዳው ሊበዛ ይችላል። ግልጽ ነው አይደል? ምክንያቱም እኽላስ አለ፣ እውቀት ግን የለውም። ነገሮችን የሚያያቸው ጠበብ አድርጎ ይህም ባደርግ አንድ ዓሊም ይሉታል፣ إنكار المنكر إذا سبب منكرا أكبر منه فإنكاره منكر ይላል። አንድን መጥፎ ነገር ማውገዝ ወይም ያንን መጥፎ ነገር ማንሳት የባሰ መጥፎ ነገር የሚያመጣ ከሆነ ያን ነገር ማንሳት ክልክል ነው ይላሉ። አይደል? ገብታችኋል? አንድ መጥፎ ነገር አለ። ይህም ባነሳ ምንድን ነው የሚመጣ? ይህንን እውቀት ይፈልጋል ማለት ነው። ግልጽ ነው አይደል? طيب፣ ሶስተኛው አይነት ሰው ጥሩ ነው፣ እውቀትም አለው፣ ዳም አለው፣ አብሮ ይሰራል። አራተኛው አይነት ሰው ከባድ፣ እውቀትም የለውም፣ አይሰራም። እንግዲህ ኢንሻአላህ እውቀትን መፈለግ የሚያስፈልገን ምንድነው? ከእነዚህ ምድቦች ውስጥ ሶስተኛው አይነት ሰው ነው ኢንሻአላህ። አውቀን የምንችለውን ያክል ደግሞ ለማበርከት፣ የምንችለውን ያክል የምናበረክተው አላህ በሰጠን ልክ ነው። አንዳንድ ሰው እውቀትን አላህ ሰጥቶታል፣ ገንዘብን የሰጠዋል፣ የማስተባበር አቅም አላህ የሰጠዋል። ሁሉም ተሰጥኦ የተለያየ። ኢማም ገዛሊ ረሕመቱላህ ዐለይህ ገንዘብ የሰጠው ሰው አላህ ይላል ለይል ሰላት በመስገድ ኸይር ስራ እየሰራው ነው፣ በቃ ወደ አላህ እየተቃረብኩ ነው ብሎ እንዳይታለል ይላል። ለምን? የእሱ ኸይር ስራ ምን ላይ ነው? ገንዘብ መስጠት ላይ ነው። እሱ ያቺ ከበደችውና ወደ ለይል ገባ። ጥሩ ነው ለይል ሰላት መስገድ፣ ግን ያችን ላለመስጠት ከሆነ አይሆንም ማለት ነው። መጽናኛ አድርጓት ነው ማለት እየሰራሁ ነው የሚል አይነት ስሜት የፈጠረበት ከሆነ እሱ የሚጠበቅበት ዒባዳ ሌላ እንኳን ይህ ሁሉ እውቀት ይፈልጋል። التماس العلم ወይም ዒልም ፍለጋ የምንለው እንግዲህ ብዙ አይነት ነው። በእግር መሄድ ሊሆን ይችላል፣ ወይም ደግሞ እየተማረ ያንን ደርስ ለማጥናት ለማወቅ የሚጣጣረውም ራሱ እሱም ነው ተብሎ ፊቅህ ይቀራል ወይም ተፍሲር ይቀራል ወይም አንድ ነገር ይቀራል። ያችን ለማጥናት የሚያደርገው እሱ التماس العلم ወደ ጀነት የሚደረግ ጉዞ እሱ ነው ይላል። በእግሩ መሄድ ጀምሮ ወደ ዒልም ቦታ መሄድ ጀምሮ አሁን እዚህ ተሰብስበናል ሁላችንም። ከቤታችን ስንመጣ ጀምሮ ዒልም ፍለጋ እየመጣ፣ ስለዚህ ወደ ጀነት የሚያደርሰንን መንገድ የአላህ ያገራልናል። አላህ ከእነኛ ሰዎች ያደርገን። አብዱላህ ብን ዐምር ምን ብለዋል? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው إن الله لا يقبض العلم انتزاعا ينتزعه من صدور الناس ولكن يقبضه بقبض العلماء። አላህ እኮ እውቀትን ከሰዎች ልቦና ምንጭቅ አድርጎ በመውሰድ አይደለም የሚያጠፋው። እውቀት ከምድር ሲጠፋ በዚህ መልኩ አይደለም ማለት ነው። ነገር ግን እውቀትን አላህ የሚወስደው ዑለማዎችን በመውሰድ ነው ብለዋል። በዚህ 2ና 3 ዓመት ውስጥ እንኳ ስንት ዑለማዎችን አጣን አይደል? አንዳንዶቹ ቁጭ ብለን እንኳ የህይወት ታሪካቸውን እንኳ ሳንሰማ ወደ አኼራ ይሄዳል።
ምን አሳለፉ? እንዴት ነበር እዚህ ደረጃ የደረሱ? እኛን እንኳ ለወደፊት ሞራል ሆኖ የሚያስቀጥለንን ያክል እንኳ ከእነርሱ ህይወታቸውን ሳናቅ እንዲሁ ወደ አኺራ የሄዱ ብዙ ናቸው። ዒልም እንዲህ እያለ ነው የሚሄደው። ፈኢዛ ለም የብቃ ዓሊሙን፣ ምንም ዓሊም የሌለበት ሁኔታ ሲፈጠር ያኔ ኢተኸዘ ናሱ ሩኡሰን ጁሃላ፣ መሀይማን መሪዎችን አድርገው ይይዛሉ። መሀይም መሪዎች ቦታውን ይቆናጠጣሉ። የሙስሊሞችን ጉዳይ ማን ይዘዋል? ጁሃላ የሆኑ ሰዎች ይይዙታል። ፈሱኢሉ ይጠየቃሉ። ፈአፍተው ፈትዋ ይሰጣሉ። ቢገይሪ ዒልሚን ያለ እውቀት ይሰጣሉ። ፈደሉ ወአደሉ አሉ ነቢያችን ስ ሰለም። ይጠማሉ፣ ያጠማሉ። አላህ ይጠብቀን። እንግዲህ በየቦታው የምናያቸው አንዳንድ ነገሮች ይህንን የሚጠቁሙ ናቸው። መንቃት ያስፈልጋል። መንቃት ያስፈልጋል። ዑለማ የዕልም ጉዳይ ሙሉ ለሙሉ ለእነርሱ ሊተው ይገባል። ይህ በየጊዜው በተለያየ አጋጣሚ የምናገረው ነው። ዑለማ ቦታቸው የዕልም ቦታ ማንም ሊነካባቸው ማንም ገብቶ ሊፈተፍት አይገባም። የማን ስራ ነው? የዑለማ ስራ ነው። ዑለማ ቦታቸው ላይ መቀመጥ መቻል አለባቸው። ተኸሱሳቸው ያ ነውና እውቀታቸው ያ ነው። እዛ ላይ ማንም ጃሂል ሊገባ አይገባም። ዑለማዎቹ ደግሞ የእነርሱ ጉዳይ ባልሆነ ውስጥ ሲገቡ ደግሞ አማና ይጠፋል። ግልጽ ነው አይደለም? አማና የሚጠበቀው ሁሉም በሙያውና በእውቀቱ ሲያገለግል ነው ኡማውን ማለት ነው። ይህ ነገር በደንብ መታሰብ መቻል አለበት። ዑባዳ ብን ሳሚት ስለዚህ ሐዲስ ይህንን ሐዲስ አስመልክተው ምን አሉ? ለው ሽእተ ለአኽበርቱከ ቢአወል ዒልሚን ዩርፈዑ ሚነ ናስ አሉ። ከፈለክ መጀመሪያ ከሰዎች ከዚህ ምድር መጀመሪያ የሚነሳውን እውቀት ልነግርህ እችላለሁ። አላህ እውቀትን ያነሳል ምድር ላይ። ምድር ላይ የሚያነሳው ግን በምንድን ነው አሉ? ዑለማዎችን በማንሳት ነው አይደል? መጀመሪያ አላህ የሚያነሳውን እውቀት ልነግርህ እችላለሁ። ምንድን ነው እሱ? አልኹሹዕ፣ ሰላት ውስጥ አላህን መፍራት። አላህን መፍራት የሚባለው እውቀት ነው የሚነሳው። ይህ የቀልብ እውቀት ነው። ሁሹዕ እውቀት ነው ብለን አስበን እናውቃለን? አሁን ስነግራቸው አሁን ወይ ሰላት አሰጋገድ ወይም ዘካ አሰጣጥ እንዲህ እንዲህ የሚል እውቀት የሚነሳ ነው አለ መሰለህ። እሳቸው ግን የቀልብ የሆነ እውቀት አላህን መፍራት የሚባለው ነገር ነው የሚነሳው። አልተነሳብንም ይሆን እናንተ ወንድሞች? አላህ ይድረስልን። እስኪ እንደው ሁሹዕ አለው አላህን ይፈራል ብለን አላህን የምናስታውስበት ሰው እኮ እያጣን፣ አላህ ይድረስልን። ጀው ኢማኒ የሆነ ኢማናዊ ጀው አየር እኮ እየጠፋ ነው። እገሌን ሳየው እኮ አላህ ትዝ ይለኛል፣ አላህን ያስታውሰኛል የሚባል ሰው በሳሳ ቁጥር በጣም ከባድ ነው። ሁሹዕ ሰላት ውስጥ ቆሞ አንድ ሰው እንደ ወደ አላህ የእውነት የሚዋደቅ ሰው ያ ቢኖር እኔ በጣም ብዙ ችግራችን የሚፈታው ይመስለኛል። ወላሂ አንድ ሰው የምር በቃ የምር ወደ አላህ የሚቃረብ ሰው ቢኖር፣ እስኪ ያን ለመሆን እንነይት ኢንሻአላህ። ሁላችንም አላህ ይህንን ዕጣ ይስጠን ኢንሻአላህ። ዑባዳ ዒልምን ከሁለት ስለከፈሉት ነው ይላሉ ዑለማዎች። ዒልም የሚባለው ሁለት አይነት ዒልም ነው። አንዱ ዒልም ما كانت ثمرته في القلب፣ ፍሬው ልብ ላይ የሚገኝ የሆነ ዒልም ነው። አንዱ ዒልም አይነት ፍሬው ልብ ላይ የሚታይ የሆነ ነው። هو العلم بالله تعالى፣ አላህን ማወቅ ነው። ኢንሻአላህ ጠቃልላለሁ። ልብ ላይ ፍሬው የሆነ እውቀት አላህን ማወቅ፣ የእሱን ባህሪያት ማወቅ፣ የአላህ ታላቅነት ልባችን ውስጥ መኖር፣ ያ ነው አላህን መፍራት የሚያመጣው። አላህን ማላቅ፣ መውደድ፣ ተስፋ ማድረግ፣ በሱ ላይ መመካትና ወደ እሱ መዋደቅ የሚያስችል፣ እሱን መፍራት የሚያስችል ፍሬ ያለው እውቀት ነው። ይህ የቀልብ እውቀት ማለት ልባችን ላይ ጠብ ሲል እሱን እንድንፈራውና አላህ ስብሓነሁ ወተዓላ እንድናልቀው የሚያደርገው እውቀት ነው ብለዋል። ኢንሻአላህ ይህንን ክፍል በሚቀጥለው ሳምንት አላህ ካለ የምንቀጥልበት ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።